ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ የዕለተ ማክሰኞ ህዳር 3 2017 ዓ.ም. እንደ ኢትዮጵያ አቆጣጠር፣ Tuesday 12 November 2024 እንደ ጎርጎሳውያን አቆጣጠር፣ የዕለታዊ መረጃዎችን ከመረጃ ውቅያኖስ ውስጥ ዕለታዊ መረጃዎችን የጋራ ብናደርጋቸው ይበጃሉ፣ ይጠቅማሉ ያልኳቸውን የተመረጡ መረጃዎችን ወደ እናንተ ይዤ መጥቻለሁ። ዘወትር እንደምታደርጉት like አድርጋችሁ ጀምሩ። ድንገት subscribe ያላደርጋችሁ subscribe አድርጉ። ለወዳጅ ለቤተሰቦች፣ ለጓደኞቻችሁ እንዲደርስ መረጃችንን share አድርጉ። ቢጨመር ቢቀነስ የምትሉትን ሀሳብ አስተያየታችሁን በ comment box በአስተያየት መስጫ ሳጥን ውስጥ አስፍሩ። ከጋት ሚዲያ ጋር ሊሰራ የወደደ ቴምር ሪል ስቴት ፕሮግራማችንን ስፖንሰር አድርጎልናል። እንግዲህ ቴምር ሪል ስቴት የቤትና የንግድ ሱቆችን ሽያጭ ያከናውናል። ከዚህ በፊት በዘርፉ በሪል ስቴት ልማት ለረዥም ጊዜ almost ከ10 ዓመት በላይ የቆየ ነው። በተለያዩ የካሬ ሜትር አማራጮች ከቅድሚያ ክፍያ 480 ሺህ ብር ጀምሮ መኖሪያ ቤት፣ ባለ አንድ ስቱዲዮ፣ I'm sorry፣ መኖሪያ ቤት ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታ እንዲሁም በስቱዲዮ 46 ካሬ ሜትር፣ ሱቅ ከ900 ሺህ ብር ክፍያ ጀምሮ፣ ቅድመ ክፍያ ማለት ነው፣ ከ10 እስከ 22 ካሬ ለእናንተ ወደ እናንተ ይዞ መጥቷል። እንግዲህ እንደምታውቁት የት ነው ዋናው location የሚለው ነው። መኖሪያ ቤቶች ሊሴ ገብረ ማርያም ትምህርት ቤት በቸርችል ጎዳና ሊሴ ገብረ ማርያም ትምህርት ቤት ጀርባ ቢኖሩበት ቅንጡ ነው። ቢያከራዩት ደግሞ ዋጋውን መልሶ የሚያመጣ ነው። ያለው እንግዲህ location ኑን የምታውቁት ነው። ቸርችል ጀርባ ሊሴ ገብረ ማርያም፣ ቸርችል መንገድ ሊሴ ገብረ ማርያም ትምህርት ቤት ጀርባ ቢሸጥ ዋጋውን በእጥፍ የሚያወጣ ነው። የት ነው ያለው location ኑ የሚለው አንድ matter ያደርጋል። ሱቆቹ አዲስ እየተገነባ በሚገኘው የአድዋ ድል መታሰቢያ ሙዚየም ፊት ለፊት የህዝብ ማዕበል የህዝብ ጎርፍ የሚተላለፍበት እዛ ነው። እንግዲህ ቢሰሩበት፣ ቢያከራዩት፣ ቢሸጡት የሚያወጣ ነው። I think ይሄ notice ነው። ያ ማስታወቂያ የሚለው የሚጠቅመው እዚህ ላይ ነው። Notice ማሳሰቢያ፣ rehearse ማድረጊያ ነው። ለአንበሳ አይመትሩም ለብልህ አይመክሩም ይባላል። በስልክ ቁጥር በ0912 20 34 57 ደውሉ። የቴምር ሪል ስቴት ማስታወቂያ ሰምተን ስንመለስ ኢትዮጵያ በታሪኳ ለመጀመሪያ ጊዜ ወደ አውሮፓ ገበያ በ cargo፣ በ maritime፣ በባህር ትራንስፖርት አትክልትና ፍራፍሬ ልካለች። ስለሱ እናወራለን። የድሬዳዋ ነፃ ንግድ ቀጠና በሙሉ አቅም ወደ ትግበራ መግባቱን አሳውቋል። በዛ ዙሪያ መረጃ ማጋራችሁ ይሆናል። ከዛ ባለፈ ሐሰን ሼክ መሐመድ የምክትሉ የጠቅላይ ሚኒስትሩን ሐምዛ ባሬ የመልቀቂያ ጥያቄ ውድቅ ማድረጉ እየተነገረ ነው። እንዲያው በዛ ዙሪያ በተለምዶ ኢትዮጵያን የነካ የለውም በረካ እንላለን እና ምንድን ነው እየሆነ ያለው ሶማሊያ ውስጥ ከምርጫ ጋር ተያይዞ ይሄ universal suffrage የሚለውን one man one vote system ወይንስ ይሄ መጀመሪያ መራጮች ይመረጣሉ፣ ከዛ የተመረጡት ደግሞ ሄደው ይመርጣሉ፣ ይሄ indirect vote system የሚለውን እሱን እናያለን። Of course ከዛም ባለፈ ዛሬ ባለ 2 ሜጋዋት ከፀሐይ የፀሐይ ኃይል ማመንጫ፣ ያ 2000 ኪሎዋት፣ 1 ሜጋዋት 1000 ኪሎዋት ነው። ባለ 2 ሜጋዋት ተመርቋል። በተመሳሳይ በግንባታ ሂደት ላይ ያለው አሁን ወደ 82% ግንባታ ያለው የአይሻ የንፋስ ማመንጫ 80 ሜጋዋት ወደ ኦፕሬሽን አስገብቷል የኢትዮጵያ ኤሌክትሪክ ኃይል አገልግሎት። ቀሪውንም በራሱ ለመጨረስ ጥረት እያደረገ ነው። የኢትዮ ቻይና ግንኙነት በዚህ ዙሪያ እናወራለን። ማስታወቂያውን ሰምተን እንመለስ። ቴምር ሪል ስቴት ከጋት ሚዲያ ጋር ሊሰራ ስለወደደ እጅግ እጅግ በጣም አድርጌ አመሰግናለሁ። እናንተም መረጃ ስትጠይቁ መረጃውን ያገኘ ነው ከጋት ሚዲያ ነው በሉ። ልዩ መስተንግዶ፣ ልዩ እንክብካቤ ይደረግላቸዋል። ማስታወቂያውን ሰምተን እንመለስ። አመሰግናለሁ።
የምስራች! በ4.8 ሚሊዮን ብር የቤት ባለቤት መሆን ይፈልጋሉ? ቴምር ሪል ስቴት ላለፉት 10 ዓመታት በኮንስትራክሽን ብዙ ልምድ ያካበተ ተቋም ሲሆን ወደ ሰባት የሚሆኑ ሳይቶችን ሰርቶ ማስረከቡ አይዘነጋም። አሁን ደግሞ በአዲሷ ፒያሳ ሊሴ ትምህርት ቤት ጀርባ አዲስ ፕሮጀክት ይዘንሎት ስንቀርብ በታላቅ ደስታ ነው። ለመኖሪያ ብሎም ለኢንቨስትመንት ቢፈልጉ እጅግ የሚያተርፉበት ፕሮጀክት ነው። ከባለ አንድ እስከ ሶስት መኝታ ቤቶች በተለያዩ የካሬ አማራጮች ያለን ሲሆን 10% ቅድሚያ ክፍያ ብቻ በመክፈል ቀሪውን እስከ 3 ዓመት በ18 ዙር ቀስ እያሉ የሚከፍሉበት አጋጣሚ የተመቻቸለት ነው። ምን ይሄ ብቻ! በፒያሳ አድዋ 00 ፊት ለፊት የንግድ ሱቆችን ከ3.9 ሚሊዮን ጠቅላላ ክፍያ ጀምሮ እየሸጥን እንገኛለን። እንዳያመልጦት። ቴምር ሪል ስቴት።
ተመልሰናል። ውድ የጋት ሚዲያ ቤተሰቦች፣ so የመጀመሪያው እንግዲህ ኢትዮጵያ በታሪኳ ለመጀመሪያ ጊዜ የአትክልት ምርቶችን በመርከብ ወደ አውሮፓ ገበያ መላክ ጀምራለች። በትናንትናው ዕለት of course ጎረቤት ሶማሊያ ከኢትዮጵያ በሚሄዱ ወንዞች የሙዝ፣ በዋናነት ሙዝ ለለንደን ለእንግሊዝ ገበያ ያቀርባል። ኬንያ ጎረቤቶቻችን with exception of ኤርትራ አትክልትና ፍራፍሬ ያቀርባሉ። በነገራችን ላይ ግብፅ ከፍተኛ የሆነ የአትክልትና ፍራፍሬ ለመካከለኛው ምስራቅ ታቀርባለች። ያው በዋናነት አንደኛ አትክልትና ፍራፍሬ አቅራቢ ለመካከለኛው ምስራቅ እስራኤል መሆኗ ሳይዘነጋ ማለት ነው። በዚህ በጠብታ መስኖ በ drip ምንድነው drip irrigation በሚባለው ቴክኖሎጂ ተጠቅመው ከፍተኛ የሆነ አትክልትና ፍራፍሬ ያመርታሉ። Anyways በኢትዮጵያ ታሪክ ለመጀመሪያ ጊዜ የአትክልት ምርቶች በመርከብ ተጓጉዘው ለአውሮፓ ገበያ መላካቸውን ነው በትናንትናው ዕለት የግብርና ሚኒስቴር ያስታወቀው። ኢትዮ ቬጅ ፍሩ PLC የሚባል አስመጭና ላኪ ድርጅት በአትክልትና ፍራፍሬ ልማት የተሰማራ ማለት ነው። በሀገር ውስጥ የ sugar snap እና ማንጀቱት የሚባሉ አትክልትና ፍራፍሬዎችን አምርቶ አሽጎ እጅግ ዘመናዊ በሆነ ማቀዝቀዣ refrigerator በተገጠመለት ቴክኖሎጂ ወደ ጅቡቲ ወደብ ትናንት ጭኗል። So ጅቡቲ ወደብ ላይ ተጓጉዞ 12 ቶን sugar snap እና ማንጀቱት የአትክልት ምርቶችን ዘመናዊ የማቀዝቀዣ እና አዳዲስ ቴክኖሎጂ የተገጠመለት ኮንቲነር በመጠቀም ጅቡቲ ወደብ ከደረሰ በኋላ እንደገና በመርከብ ተጭኖ፣ መርከብ ማቀዝቀዣ ባላቸው መርከቦች ተጭኖ ወደ አውሮፓ ገበያ በ23 ቀን ውስጥ ኔዘርላንድስ እንደሚደርስ ነው። ይሄ አንድ በጣም በዘርፉ የሚያበረታታ ነው። ኢትዮጵያ በከፍተኛ ደረጃ ማንጎ እየተመረተ ነው። Apple እየተመረተ ነው። አቮካዶ እጅግ እጅግ በጣም ምርታማ የሆኑ አቮካዶ እየተመረተ ነው። በዚህ ሂደት እንግዲህ organic የሆነ ምንም አይነት የባዮቴክኖሎጂ ምንም አይነት የዘረመል ልወጣ ያልተካሄደለት በተፈጥሮ organic የሆነ ምርት አትክልትና ፍራፍሬ እየተመረተ ነው። ይሄ በታሪካችን አንድ ሙከራ፣ አንድ መልካም ዜና ነው ማለት ነው። ይሄ ዜና በነገራችን ላይ ኢትዮጵያ ፋና ብሮድካስቲንግ ነው እና የኢትዮጵያ News Agency የኢትዮጵያ ዜና አገልግሎት ነው የዘገበው። በተመሳሳይ እነ ሂራን ኦንላይን ሶማሊያ ውስጥ ከፍተኛ ተነባቢ የሆኑ የኦንላይን ጋዜጣዎች "Ethiopia launch first ever shipment of fruits, vegetables to European market" የሚል ሂራን ኦንላይን ዛሬ በ12 11 2024 ባወጣው ዘገባ ሰፊ ሽፋን ሰጥቶታል። So ይሄ ሌሎችንም በጋራ የኢትዮጵያውያን ተቋማት ኢትዮጵያውያን የአትክልትና ፍራፍሬ ሰፊ ያልተነካ መሬት አለን፣ ጉልበት አለን፣ ውሃ አለን፣ ለምለም መሬት አለን። የተወሰነ ጉልበት፣ የተወሰነ እውቀት፣ የተወሰነ ቴክኖሎጂ እና ገንዘብ ብናፈስበት በእጥፍ መልሶ ሊከፍል የሚችል የአየር ንብረት ተፈጥሮ አለ እና ከዛም ባለፈ ደግሞ መላ በዓለም ላይ ለምሳሌ አንዳንዱ ሀገር ወይ ቀዝቃዛ ነው የሚሆነው፣ ወይ ሙቀት ነው የሚሆነው፣ ወይ በረሃ ነው የሚሆነው። ኢትዮጵያ ግን ሁሉም አይነት የአየር ንብረት ያለው በጣም ቀዝቃዛ ከሚባለው ውርጭ ከሚባለው ጀምሮ እስከ በረሃ የሚባለው የዳሎል depression ያለበት ሀገር ነው። በእነዚህ ውስጥ የተለያዩ ምርቶችን ማምረት እንችላለን። ምናልባት በዚህ ላይ ዋና ፈተና የሚሆነው ለእኛ የባህር በር ስለሌለን የሎጂስቲክስ ችግር ሊፈጥርብን ይችላል። ለዛ ነው የባህር በር ያስፈልገናል፣ ወደብ ያስፈልገናል የሚባለው። ቅድሚያ ይሄ አትክልትና ፍራፍሬ አንተ ቅድሚያ እንዲላክ ልትልከው ትችላለህ።
እዛ ሀገር ያለው ደግሞ የወደቡ ባለቤት ደግሞ የራሱ የሆነ process ሲያጉላላ፣ የተለያየ hierarchy ቢሮክራሲ ሲጠቀም ችግር ሊፈጥር ይችላል። ዞሮ ዞሮ ይሄ መልካም መልካም ዜና የሚባል ነው ማለት ነው። ሁለተኛው በተመሳሳይ የድሬዳዋ ነፃ ንግድ ቀጠና የሚባለው ነው። እንግዲህ ይሄ ነፃ ንግድ ቀጠና ስንል ምን ማለታችን ነው ስንል፣ አንደኛ በነፃ ንግድ ቀጠና ውስጥ የሚመረቱ ምርቶች በሙሉ ለውጭ ሀገር ገበያ የሚመረቱ ናቸው። ምን ማለት ነው? የድሬዳዋ የንግድ ቀጠና፣ ድሬዳዋ ነፃ ንግድ ቀጠና free trade zone ውስጥ የሚገቡ ፋብሪካዎች በኢትዮጵያ ኢንቨስትመንት ግሩፕ፣ ኢትዮጵያ ኢንቨስትመንት ሆልዲንግ ውስጥ ይገቡና በዛ ፍቃድ ያገኛሉ። ፍቃዳቸው ኤክስፖርት ነው። Import ያደርጋሉ። Import የሚያደርጉት ቀጥታ ለምሳሌ ምርቱን የሚገዙት well ማቀዝቀዣ ማሽን ወይ የማቀዝቀዣ refrigerator ነው ብንል፣ የሚያመርተው appliance ኡን ወይም ግብአቱን input ኡን ከቻይና ያስመጣል እንበል። ከቻይና ሲመጣ ያ ግብአት በቀጥታ ተጭኖ ጅቡቲ ወደብ ይራገፍና ከጅቡቲ ወደብ በቀጥታ የኢትዮጵያ የሎጂስቲክስ አገልግሎት፣ ይሄ የኢትዮጵያ ሎጂስቲክስ አገልግሎት ምናልባት መረጃውን ይዛችሁ እንደኔ ለራሳችሁ purpose የምትከታተሉት ከሆነ በባለፈው ዓመት ነው። ዛሬ November 12 ነው። የባለፈው ዓመት November 15 ነው ፊርማ የተፈራረመው። 15 November 2023 ነው ፊርማውን የተፈራረመው። በድሬዳዋ ነፃ ንግድ ቀጠና የትራንስፖርት ሎጂስቲክስ አገልግሎት መሟላት የቀጠናውን አቅም ያሳድገዋል በሚል ያኔ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የነበሩት አቶ አክሊሉ ታደሰ ናቸው። አሁን የት እንዳሉ እርግጠኛ አይደለሁም። አቶ አክሊሉ፣ ዶክተር ፍስሐ ይታገሱ የቀድሞው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ስራ አስፈጻሚ አሁን የኢትዮጵያ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ኃላፊ ሆነዋል፣ ስራ አስፈጻሚ ሆነዋል። እና ያኔ almost የዛሬ ከ3 ቀን በኋላ በ November 15 ዓመት ይሞላዋል። እና የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ስምምነት ተፈራርሟል። ስምምነቱ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ አክሊሉ ታደሰና የባህር ትራንስፖርትና ሎጂስቲክስ ዋና ስራ አስፈጻሚ በሪሶ አመሎ ዶክተር ተፈራርመዋል። በፊርማ ስነስርዓቱ ወቅት ንግግር ያደረጉት የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ አክሊሉ ታደሰ የድሬዳዋ ነፃ ንግድ ቀጠና በሙሉ አቅሙ ስራ እንዲጀምር ከሚያስችሉ ጉዳዮች መካከል የትራንስፖርትና ሎጂስቲክስ አገልግሎት አንዱ መሆኑን ጠቁመው የዚህ አገልግሎት በነፃ ንግድ ቀጠናው መቀላጠፍ ቀጠናው ያለውን አቅም በእጅጉ እንደሚያሳድግ ገልጸዋል። የባህር ትራንስፖርት ሎጂስቲክስ ዋና ስራ አስፈጻሚ በሪሶ አመሎ ዶክተር በበኩላቸው ተቋማቸው በነፃ ንግድ ቀጠናው አስፈላጊውን አገልግሎት ለመስጠት ዝግጁ መሆኑንና ከኮርፖሬሽኑ ጋር ሀገራዊ ፋይዳው ጉልህ የሆነውን ነፃ ንግድ ቀጠና አገልግሎት ለማቀላጠፍ በቅንጅት ለመስራት ያላቸውን ቁርጠኝነት አሳውቀዋል ይላል። ስምምነቱ የባህር ትራንስፖርትና ሎጂስቲክስ በድሬዳዋ ነፃ ንግድ ቀጠና አስፈላጊውንና ዘርፈ ብዙ የሎጂስቲክስ አገልግሎት መስጠት የሚያስችል መሆኑንም የኢንዱስትሪ ፓርኮች ልማት ኮርፖሬሽን መረጃ ያመለክታል። በድሬዳዋ ነፃ ንግድ ቀጠና የሚኖሩ አምራቾች፣ አስመጭና ላኪዎች እንዲሁም በተለያዩ የንግድና ኢንቨስትመንት ዘርፎች የሚገኙ ባለሀብቶች የሚያስፈልጓቸውን የሎጂስቲክስ አገልግሎት በተመደቡ ሰራተኞችና ኃላፊዎች በነፃ ንግድ ቀጠናው እንዲያገኙ እንደሚያስችል በመድረኩ ተገልጿል። የመጀመሪያው ነፃ ንግድ ቀጠና ሲባል አስቀድሜ እንዳልኳችሁ ድሬዳዋ ነፃ ንግድ ቀጠና ውስጥ ፍሪጅ የሚያመርት ድርጅት አለ ብለን እንውሰድ። ያን ድርጅት ለምሳሌ ABC ነው የሚባል ብለን እንውሰድ። ያ ABC የሚያገኘው አገልግሎት one shop service ነው። ውሃ ቢፈልግ ውሃ አገልግሎት አይሄድም። የአንድ መስኮት አገልግሎት ነው የሚያገኝ። የተቀላጠፈ ነው። Digitalization ነው። እንደዚህ ሆኖ ደረሰኝ ትናንት የመርካቶ አይነት ያለው ግርግር የለም። Digitalization፣ ሁሉ ነገር ኦንላይን ነው የሚፈጸመው። ባንኮች እዛው ውስጥ ነፃ ንግድ ቀጠና ውስጥ ነው ያሉት። Custom የለም። ይሄ custom authority የሚባለው የገቢዎች ምንድን ነው የጉምሩክ ቀረጥ የሚቆርጥ የለም። ነገር ግን ተመርቶ ሲወጣ ሲገባ ምንም አይነት ቀረጥ ምናምን አይከፈልም። ተመርቶ ሲወጣ የተወሰነች percent online እዛው ይከፈላል።
እስከተወሰነ ጊዜ። በነገራችን ላይ የውጩም percent ኡ ዜሮ ሊሆን ይችላል እስከ 3 ዓመት፣ 5 ዓመት። ያው እንግዲህ እሱን ዝርዝሩን የማስፈጸሚያውን የነፃ ንግድ ቀጠና አዋጁን በደንብ በዝርዝር አይተን ወደፊት የምንወያይበት ይሆናል። በዚሁ አጋጣሚ በውጭ ሀገራት የምትኖሩ፣ ጋት ሚዲያን የምትከታተሉ፣ በሀገር ውስጥ ያላችሁም አቅሙ ያላችሁ በድሬዳዋ ንግድ ቀጠና ውስጥ ብትሰማሩ፣ ወደፊት በነገራችን ላይ ሞጆ ውስጥም የንግድ ቀጠና ለመጀመር ፍላጎቱ አለ። በተመሳሳይ አዋሳ ውስጥ፣ ወደፊት ትግራይ፣ መቀሌ፣ ባህር ዳር እየሰፋ ነው የሚሄደው። ይመጣል፣ በቀጥታ ይገባል። በነፃ ንግድ ቀጠና የመጣ እቃ ለውጭ ለኢትዮጵያ ሀገር ውስጥ ገበያ አይውልም። Process ሳይደረግ መልሶ ወደ ሌላ ቦታ አይላክም። የሚመረተው ለውጭ ገበያ ነው። ያ ምንን ያመጣል? የሀገሪቱን የውጭ ምንዛሪ እጥረት ያቃልላል ማለት ነው። ሁለተኛ የቴክኖሎጂ ሽግግርን ያመጣል። እዛ ውስጥ እዛ ኢንዱስትሪ ውስጥ በተለያየ ሙያ ተመርቀው ሲሰሩ የቆዩ ሰዎች ሁልጊዜ ሰራተኛ ሆነው ላይቀጥሉ ይችላሉ። ይወጣሉ። ይወጡና የራሳቸውን ድርጅት ደግሞ የሀገር በቀል ኢንዱስትሪ ፓርኮች አሉ አይደል? እዛ ውስጥ ይሰማራሉ። ለምሳሌ ቻይና፣ አሜሪካኖች፣ የተለያዩ የአውሮፓ ድርጅቶች ይገባሉ። ነፃ ንግድ ቀጠና እውቀት ያላቸው የተመረጡ የመስራት ችሎታቸው ከፍተኛ የሆኑ ወጣቶች ተመልምለው ወደ እነዛ ድርጅቶች ውስጥ ይገባሉ። እውቀቱን ክህሎቱን አካብተው ሲጨርሱ መንግስት የመስሪያ ገንዘብ ካፒታል ያቀርብላቸውና የእውቀት የቴክኖሎጂ ሽግግር እየተሸጋገረ ይሄዳል ማለት ነው። እኛ ሀገር ላይ በአብዛኛው ያው የእውቀት ሽግግራችን ደፋር እንዳትሉኝ እንጂ በጣም አናሳ ነው። ለረዥም ጊዜ ከቻይናዎች ጋር ኢትዮጵያውያን የአስፋልት መንገድ ገንብተናል። ብዙ ግድቦች ተሰርተዋል፣ አነሰም በዛም። ነገር ግን ያንን እውቀቱን ቴክኖሎጂውን ኮፒ አድርጎ በሀገር በቀል አቅም የማቋቋም፣ ተቋራጮችን የማቋቋም አቅም የለም። ያ ከግለሰቦች ነው የሚመጣ፣ የመንግስት ድጋፍ ስለሌለን ወዘተረፈ። እሱ እንግዲህ ሌሎች ጥያቄዎች የሚያስፈልጉት ነው። So class of special economic zone is geographic area where goods may be imported፣ ወደ ሀገር ውስጥ ይገባሉ፣ store ይደረጋሉ፣ ይከማቻሉ፣ process ይደረጋሉ፣ further እሴት ይጨመርባቸዋል። And then እንደገና ተገጣጥመው ታሽገው ተመልሰው ወደ ውጭ ይሄዳሉ፣ re-exported ይደረጋሉ። Under specific custom regulation and general not subject to የ customs duty። ሀገር ውስጥ ወደ ሀገር ውስጥ እንደገቡ ተደርጎ ሲገባ አይ ወደ ሀገር ውስጥ ገብቷል የገቢ ቀረጥ ክፈል የሚባል አይደለም። የተወሰነ ወደ ውጭ ሲወጣ የተወሰነ percent፣ ከዚህ በፊት ብያቸዋለሁ። ለምሳሌ ሲንጋፖር more or less በ free trade zone ነው። አንድ ከተማ አዲስ አበባ ከተማን የሚያክል ሀገር አይደለም፣ ግን በዓለም ላይ እጅግ የበለጸገ ኢኮኖሚ ነው የገነባው። ቻይና በተመሳሳይ፣ ቪየትናም በ China Plus One free trade zone በአብዛኛው የኤሌክትሮኒክስ ባትሪዎች የሚመረቱት፣ ስልኮቻችሁን ብታያቸው made in Vietnam ቪየትናም ነው የሚሉ ባትሪዎቹ። የ China Plus One በዚህ strength እየተሰራ ነው ያለው ማለት ነው። በነገራችን ላይ አስቀድሜ እንዳልኩት ኢትዮጵያና ቻይና ያላቸውን ግንኙነት የበለጠ ለማላቅ በዛሬው ዕለት የኢፌድሪ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ እና በኢትዮጵያ የቻይና አምባሳደር ንግግር አድርገዋል። እንግዲህ October 17 2023፣ almost የዛሬ ዓመት ይህን የኢፌድሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እና የቻይና ፕሬዚዳንት ዢ ጂንፒንግ በጋራ ባደረጉት ውይይት የኢትዮጵያና የቻይና ግንኙነት ከተለመደው ከወትሮ በሀገራት መካከል ካለው ከሚታወቀው ግንኙነት ምንድን ነው የሚለው? Sorry, Ethiopia and China have announced all weather strategic cooperation partnership to elevating of partnership between the two countries. Prime Minister Abiy Ahmed and President Xi Jinping held a bilateral meeting this morning ይላል። ያኔ ማለት ነው October 17፣ የዛሬ ያው almost አንድ ዓመት ከ2 ሳምንት በፊት ልትሉ ትችላላችሁ። During the occasion, the elevation of partnership between the two countries from comprehensive and enduring strategic cooperative partnership፣ ይሄ በሀገራት መካከል ያለ የ bilateral ጥቅምን መሰረት አድርጎ Comprehensive and enduring strategic cooperative partnership to an all-weather strategic cooperation partnership level has been announced። እንግዲህ ከቻይና ጋር የሚኖረን ግንኙነት በነገራችን ላይ አንደኛ ከቻይና ጋር ጠንካራ ግንኙነት ካለን ጅቡቲ ላይ ያለንን ጉዳይ ለማስፈጸም ይረዳናል። ጅቡቲ more or less በቻይና መዳፍ ውስጥ ያለ ሀገር ነው። ያው እንግዲህ የሆነ ሰምታችኋል፣ ይህንን አባባል መቼም ሰምታችሁ ነው የምታውቀው ብዬ ተስፋ አደርጋለሁ። አንዱ ወፍ ይዞ በእጁ በመዳፉ ይቺ ወፍ ሕይወት አላት የላትም ይለዋል፣ ይጠይቀዋል። አንዱን አላት ካለው ያው በመዳፍ ውስጥ ነች፣ እፍና አድርጎ ይገላታል። የላትም ካለው ደግሞ ይለቃታል፣ ትበራለች። እና ጅቡቲ is like that፣ በቻይና ቁጥጥር ውስጥ ያለ ሀገር ነው። ከፍተኛ የሆነ ዕዳ፣ የዕዳ ቆልል፣ የዕዳ ጫና የተሸከመ ሀገር ነው። ይህንን ከ Port of Djibouti ጋር አያይዤ ትናንት የተወሰነ ለእናንተ ለማብራራት ሞክሬያለሁ። ያለኝን ግንዛቤ ቢሊየን ዶላር አውጥተው ነው Port of Djibouti ን የገነቡት። ከዛ ለጅቡቲ መንግስት አስተላልፈው ሰጡት። የጅቡቲ መንግስት ደግሞ ምን ላድርግ ሲል፣ ዕዳ አለብኝ ምን ላድርግ ሲል no፣ ዓለም አቀፍ ጨረታ አውጣ አሉት። ያን ዓለም አቀፍ ጨረታ ወጣ። ዩናይትድ አረብ ኤሚሬት አሸነፈ፣ DP World ማለት ነው። Then DP World ሲያሸንፍ በቀጥታ ቻይናና ጅቡቲ ግጭት ውስጥ ነው የገቡ። ለምን ዩናይትድ አረብ ኤሚሬት እንዲያሸንፍ ተደረገ በሚል። So ይህንን ስላልተቀበሉ ጅቡቲ መንግስት ላይ ባደረጉት ጫና የጅቡቲ መንግስት ዩናይትድ አረብ ኤሚሬትን አባረረው፣ DP World ን አባረረው። DP World ሲባረር በቀጥታ ወደ በርበራ ወደብ ነው የሄደው። በተመሳሳይ በባለፈው በከፍተኛ ወደ 6 ቢሊዮን ዶላር አካባቢ በሚጠጋ ወጪ ሱዳን ላይ፣ ፖርት ሱዳን 100 ምናምን ኪሎ ሜትር ርቀት ላይ ወደብ ሊያለማ ነበር ዩናይትድ አረብ ኤሚሬት። ከዛም ተባሯል። It's fine። እንደ ኢትዮጵያ ነው የምናየው። አብሮህ የሚኖረው ያው በርበራ ላይ በደንብ እንዲያጠብቅ፣ ኢትዮጵያን ደግሞ strategic partner አድርጎ ኢትዮጵያ ወደ Red Sea እንድትመለስ ጥረት ያድርጋ። ያንን ፈጣን ሆኖ progressive ሆኖ እንደ ሀገር እሱን push አድርገን መጠቀም መግፋት የኛ ጉዳይ ነው የሚሆነው። So ከቻይና ጋር የሚኖረን ግንኙነት አንደኛ በነፃ የንግድ ቀጠና ውስጥ፣ በድሬዳዋ የነፃ ንግድ ቀጠና ውስጥ ከፍተኛ የሆኑ የቻይና ባለሀብቶችን ለመሳብ ይጠቅመናል። ሁለት፣ የቴክኖሎጂ፣ የአሰራር፣ የቢሮክራሲ ሽግግር ለማምጣት ይረዳናል። ሶስት፣ መነሻ የሚሆን ካፒታል ለማግኘት ይረዳናል። በዋናነት ከቻይና የሚገኘው ድጋፍ እንደምታውቁት የመሰረተ ልማት ድጋፍ ነው። በቀጥታ ብድር አይሰጧችሁም፣ አይሰጡም ቻይናዎች። ለመሰረተ ልማት ብድር ይሰጣሉ። በዚያ መሰረተ ልማት ለሀገራቸው company፣ ለሀገራቸው ድርጅቶች የስራ ዕድል ይፈጥራሉ። ልክ እኛም ኢትዮጵያ የሚያደርገችው እሱ ነው። 734 plus የሚሆን ሚሊዮን ዶላር ለደቡብ ሱዳን አበደር ነው። አበድረን ጨረታ ወጥቶ የሆነ ሀገር company እንዲሰራው አይደለም የምናደርገው። የሆነውም እሱ ነው። የኢትዮጵያ company ዎች ይገነባሉ። ችግሩ አሁን የእኛ ሀገር ሲገነባ ያው የሚገዛው የቻይና መኪና ነው ወዘተረፈ። ተመልሶ ዝሮ ዝሮ ገንዘቡ ወደ ሌሎች ነው የሚሄደው። እዚህ ሀገርስ ቻይናስ ምንድን ነው የሚያደርገው? የሆነ የቻይና company ሊገነባ ሲመጣ ተሽከርካሪ ማንን ይገዛል? ከቻይና ይገዛል። ሲኖትራክ ይገዛል። ህዳሴ ግድብ ሂዱ፣ ሳሊኒን check አድርጉት። ሳሊኒ የጣሊያን company ነው። የሚገዛ የጣሊያን ምርቶችን ነው። የጣሊያን ምርት ከጣሊያን ምርት ውጭ ከሆነ የሚገዛው የአውሮፓ ህብረት ውስጥ፣ European Union ውስጥ የተመረቱ ምርቶችን ነው የሚገዛው። ሮትራከር የጣሊያን dump truck ኦችን ነው የሚገዛው። የጃፓን ድርጅትም ሲመጣ የጃፓን ምርትን ይገዛል። የአሜሪካ ድርጅት ከመጣ የአሜሪካ ምርት ይገዛል። እኛ ሀገር ላይ በአብዛኛው የምታዩት ሙሉ ለሙሉ ሲኖትራክ ነው። ለምንድን ነው ሲኖትራክ የሆነው? መሰረተ ልማቱን የሚገነባው ቻይና ነው። ስለዚህ ገልባጭ መኪናህን የሚቀበልህ ተቋራጩ ብድር ፋይናንስ ያደረገው የቻይና company እስከሆነ ድረስ UD ይዘህ ብትሄድ አይቀበልህም። ሲጀመር ገና ሲኖትራክ ብሎ ነው ማስታወቂያ የሚያወጣው። ሰው በቴክኖሎጂ፣ በአሰራር፣ በመሰረተ ልማት ግንባታ፣ በተሞክሮ የልምድ ልውውጥ እንዲሁም በቀጠናዊ በቀይ ባህር ላይ ባለን ፍላጎት አንጻር በዋናነት ቻይናን እንደ ወፏ ቻይና ጅቡቲን በመዳፏ ስለያዘቻት በዚያ ዙሪያ በታጁራ ወደብ ድርድር ሊሆን ይችላል። በቀጠናዊ ጉዳይ አሁን ካለው አዳዲስ ዓለም አቀፋዊ የፖለቲካ shift አኳያ ከቻይና ጋር የሚኖረን ምክክር እጅግ ወሳኝ ነው የሚሆነው። ዞሮ ዞሮ የዶክተር ጌዲዮን ጢሞቴዎስ የኢፌዴሪ የውጭ ጉዳይ ሚኒስትር አስቀድሜ እንዳልኳችሁ በኢትዮጵያ የቻይና አምባሳደር ቼይ ሃይን ጋር ውይይት አድርገዋል። በውይይታቸው የኢትዮጵያና የቻይና ግንኙነት በሁኔታዎች የማይለወጥ፣ አስቀድሜ እንዳልኳችሁ all weather strategic cooperation agreement፣ በሁኔታዎች የማይለወጥ strategic አጋርነት መድረሱን አስታውሰዋል። ይህን ጠንካራ ግንኙነት ወደ ላቀ ደረጃ አሳድገን ተገቢውን ፖለቲካዊ ድጋፍ፣ ኢኮኖሚያዊ ጥቅማ ጥቅም፣ ማህበራዊ ልማት እነዚህን ማግኘት መቻል አለብን። እየተሰራ ያለው በዚህ ረገድ sorry መልካም ነው ለማለት ነው። ሌላው እንግዲህ አስቀድሜ እንዳልኳችሁ በዛሬው ዕለት ያ ሁለት የኃይል ማመንጫዎች ወደ ስራ ገብተዋል ማለት እንችላለን። የመጀመሪያው በፀሐይ ኃይል የሚሰራው ነው። ሁለተኛው ደግሞ በንፋስ ኃይል የሚሰራው ይሄ አይሻ የሚባለው ነው። የአይሻ በቀጥታ ከህንድ ውቅያኖስ ንፋስ የሚያገኝ ነው። የተሻለ እነዚህ በመሽከርከሩ ኃይል ልክ አዳማ ናዝሬት ስትገቡ ያለውን አይነት ማለት ነው። ዞሮ ዞሮ ግንባታው ሙሉ በሙሉ ያልተጠናቀቀው የአይሻ የንፋስ ኃይል ማመንጫ 80 ሜጋዋት ማምረት ጀምሯል። የግንባታ አፈጻጸሙ 82% መድረሱ የተገለጸው የአይሻ የንፋስ ኃይል ማመንጫ ፕሮጀክት ስምንት የነፋስ ተርባይኖች ተከላ ስራ ሙሉ በሙሉ ተጠናቆ አንደኛው 10 ሜጋዋት የሚያመነጭ ማለት ነው። በጋራ ስምንቱ 80 ሜጋዋት ኃይል ወደ ብሔራዊ የኃይል ቋት የማስገባት ስራ መጀመሩ ተገልጿል። 120 ሜጋዋት ለማመንጨት ቀሪ አራቱ ማመንጫዎች የንፋስ ተርባይኖች ተከላ እንግዲህ መጠናቀቅ አለበት። ቀሪውን 40 ሜጋዋት ኃይል ወደ ቋት ለማስገባት ግንባታውን sorry የቀረውን 40 ሜጋዋት ኃይል ወደ ቋት ለማስገባት የሚያስችሉ የተለያዩ ስራዎች እየተከናወኑ ቢሆንም ተርባይኖችን የመትከል ስራው በፋይናንስ አቅርቦት ምክንያት ለ2 ዓመታት ባለበት እንዲቆም ተደርጎ እንደነበር አስታውሰዋል። አበዳሪ በመጥፋቱ ማለት ነው። ነገር ግን በአሁኑ ሰዓት ብድር ከመፈለግ ይልቅ ያው ጎን ለጎን ብድር እየፈለገ የኢትዮጵያ ኤሌክትሪክ ኃይል አበዳሪዎችን ሳይጠብቅ በራሱ ፋይናንስ ግንባታውን ለማካሄድ ወስኖ እየተንቀሳቀሰ እንደሚገኝ ነው እንግዲህ በዛው የተገለጠው። በነገራችን ላይ በባለፈው የምታስታውሱ ከሆነ በ19 August ማለት ነው በዚህ ዓመት በ628 ሚሊዮን ዶላር የአይሻ አንድ የተባለ የንፋስ ኃይል ማመንጫ ፕሮጀክት ስምምነት ተፈራርሟል። 600 ሚሊዮን ወደ 628 ሚሊዮን ዶላር ወጪ የሚገነባና 300 ሜጋዋት የኤሌክትሪክ ኃይል የሚያመነጭ ይሄ አይሻ አንድ ነው። የሚገነባው የዩናይትድ አረብ ኤሚሬት company ነው። የተባበሩት አረብ ኤሚሬት ኩባንያ አሚያ የተባለ የተባበሩት የአረብ ኤሚሬት ኩባንያ ይገነባውና ኃይሉን ምን ያደርጋል? ለ25 ዓመት ለኢትዮጵያ ኤሌክትሪክ አገልግሎት ይሸጣል ማለት ነው። ለ25 ዓመታት ለኢትዮጵያ ኤሌክትሪክ ኃይል ለሽያጭ የሚያቀርብ መሆኑ ነው። ከዛ በኋላስ ምን ይሆናል? እሱ እንግዲህ ኮንትራቱ እዛ ውስጥ የተካተተ ነው የሚሆነው። Anyways የንፋስ ኃይል ማመንጫ ፕሮጀክቱ የሚገነባው በሶማሊያ ክልል ሲሆን ከ4 ሚሊዮን በላይ ዜጎች አስተማማኝ የኃይል አቅርቦት እንዲያገኝ የሚያስችልና ለበርካታ ዜጎች የስራ ዕድል የሚፈጥር መሆኑ ነው የተገለጸው። ይሄ አሁን ወደ ግንባታ እንዲሄድ የሚጠበቀው ማለት ነው። 628 ሚሊዮን ብር። በነገራችን ላይ ከዚህም በላይ ከዚህ በፊትም ለእናንተ ደጋግሜ እንዳልኳችሁ ኢትዮጵያ ርካሽ ርካሽ ኤሌክትሪክ ኃይል በማምረት ኤሌክትሪክን still ለትልልቅ company ዎች ነፃ በማድረግ ሁሉ በነፃ ኤሌክትሪክ በማቅረብ ወይንም near to በቃ በ cent በሳንቲም ነፃ በማቅረብ ኢንቨስትመንት መሳብ እንችላለን። ርካሽ ኤሌክትሪክ አለን። በዝቅተኛ ዋጋ ጉልበት አለን። ውሃ አለን። ኤሌክትሪክ የምናመነጨው ደግሞ በተነጻጻሪነት ከታዳሽ ኃይል ነው ብለን ይሄንን የበለጠ promotion መስራት እንችላለን። በተመሳሳይ በዛሬው ዕለት 2 ሜጋዋት፣ ያው 2000 ኪሎዋት፣ 1 ኪሎዋት 1 ሜጋዋት ነው። 2 ሜጋዋት ኃይል ማመንጨት የሚችልም የፀሐይ ኃይል ማመንጫ ፕሮጀክት ተመርቋል። በተመሳሳይ ይሄ በ16,500 ካሬ ሜትር ላይ ያረፈ ሆኖ በሶማሌ ክልል ነው ይሄም የተመረቀው። ሊበን ዞን በቦኮሎማዮ ከተማ የተገነባው ይህ ፕሮጀክት 2 ሜጋዋት ወይንም 2 ኪሎዋት የማመንጨት ኃይል እንዳለው ነው የተጠቆመው። በምረቃ ስነስርዓቱ የውሃና ኢነርጂ ሚኒስትሩ ሀብታሙ ኢተፋ ዶክተር፣ የሶማሌ ክልል ፕሬዚደንት ሙስጠፌ መሐመድ፣ ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። የዜጎችን በክልሉ ያሉ የዜጎችን በተለይ የኃይል አቅርቦት ጥያቄን ለመመለስ የሚያስችል ሰፊ ትኩረት የተሰራ ነው። አስቀድሜ እንዳልኳችሁ ያ 300 ሜጋዋት የዛው አካል ነው የሚሆነው። ይሄ 300 ሜጋዋቱም ሲጠናቀቅ አስተማማኝ በሆነ መልኩ 4 ሚሊዮን ዜጎች የኤሌክትሪክ ኃይል ተደራሽ የሚያገኙ ይሆናል። So እነዚህ ነገሮች የበለጠ ተነስ ምናምን ተቀመጥ ተዋጋ ወዘተረፈ ከሚል በተቀናጀ፣ ይቅርታ፣ በተቀናጀ በደንብ በአግባቡ በተሰመረበት ሁኔታ የህዝቦችን የልማት ጥያቄ ማቅረብ እንዲፈታም መታገል ነው የሚያስፈልገው። በአጭር ጊዜ የሚፈቱ አሉ፣ በመካከለኛ ጊዜ፣ አንዳንዶች ደግሞ ድሃ ከመሆናችን አንጻር ረዥም ጊዜ ምናልባት 30 ዓመት፣ 40 ዓመት፣ 50 ዓመት የሚፈጁ ጥያቄዎች ይኖራሉ። ሌሎች ሀገሮች እንደምታውቁት እነ ደቡብ ኮሪያ የጥርሳቸውን ወርቅ ሳይቀር እያወለቁ ለመንግስታቸው እየሰጡ፣ የመንግስታቸውን የውጭ ጫና ዕዳ እያቃለሉ 24/7 እየሰሩ ነው ሀገራቸውን ከፍ ያደርጉት። ይሄ አንዳንዱ አለመታደል ሆኖ ጠመንጃ ያዝ ጠመንጃ ንከስ የሚል ደካማና የወደቀ ልሂቅ ወደ ላይ ወደፊት empower ሲደረግ የሚያጋጥም ነው። እንግዲህ anyways በሶማሌ ክልል ያለው እንቅስቃሴ አበረታች ነው፣ አበረታች ነው። በጣም ክልሉ በሩዝ ምርት፣ በስንዴ ምርት ከ micro dam፣ ከአነስተኛ dam ጀምሮ መካከለኛና ከፍተኛ የመስኖ ግድቦችን እየገነባ ነው ያለው። የትምህርት ቤት ተደራሹ እየሰፋ ነው። የጤና ጣቢያ ተደራሹ፣ የትምህርት ተደራሹ፣ ማህበራዊ ተደራሹ፣ የጅግጅጋ ከተማን በከፍተኛ ሁኔታ እየተለወጠ ነው ያለው። ይሄ ልማት ዞሮ ዞሮ መልሶ ለኢትዮጵያ ለቀጠናውም በዛውም እንግዲህ የጅግጅጋ ኮሪደር አብሮ ተያይዞ ከበርበራ ጋር የሚለማበት ስራዎች እየተሰሩ ነው ያሉት። So የመጨረሻው ወደ ሶማሊያ ስንሄድ እንግዲህ ጁባላንድ ሙሉ ለሙሉ ከሶማሊያ ፌዴራል መንግስት ወጥቻለሁ የሚል ማስታወቂያ አስነግረዋል። ጠቅላይ ሚኒስትሩም የሶማሊያ ጠቅላይ ሚኒስትር ሀምዛ አብዲ ባሬ የጁባላንድ ሰው ናቸው። የጁባላንድ ሰው ብቻም ሳይሆኑ ማዶቤ ነው የመጀመሪያ ሹመትም ሰጥቷቸው የነበረው። Of course አስቀድሞ በፎርማጆ ዘመን የብሔራዊ ደህንነት የነበረው ሰው ዘመዳቸው ነው። Anyways ከ2019 እስከ 2020 ድረስ የጁባላንድ independent የጁባላንድ ወሰንና የምርጫ ኮሚሽን ሊቀመንበር chairperson ነበሩ ከ2019 እስከ 2020። ከዛ በ2022 ነው ሐሰን ሼክ መሐመድ ጠቅላይ ሚኒስትር አድርገው የወሰዷቸው ሐምዛ አብዲ ባሬ። እና እንግዲህ ዘገባዎች የሚያሳዩት ሐምዛ አብዲ ባሬ መልቀቂያ አስገብተው ነበር። ሐሰን ሼክ መሐመድ ደግሞ ለአረብ ሊግ ስብሰባ ከሶማሊያ ውጭ ነው ያሉት። Anyways እንግዲህ ሐሰን ሼክ መሐመድ በተለላኪነት የኢትዮጵያን ውለታ ዘንግቶ፣ የልጆቿን ደም ደፍቶ፣ አጥንቶች የልጆቿን የኢትዮጵያ ልጆች ለሶማሊያ ሕዝብና መንግስት ሰላም መስፈን፣ መንግስት በእግሩ እንዲቆም አነሰም በዛም የከፈሉትን ዋጋ አራክሶ ለባለፉት 40 ዓመት በላይ almost ዚያድ ባሬ ከወደቀ በኋላ፣ በዚያድ ባሬ ጊዜም የጦርነት ድጋፍ፣ የቦምብ፣ የተተኳሽ፣ ያው ኢትዮጵያን ለመውጋት፣ ኢትዮጵያን ለማፍረስ ከተደረገው ድጋፍ ውጭ ራሱ ሶማሊያ ከአረብ ሊግ እንድትወጣ ያ ሁሉ መከራ የመከራ ዶፍ ሲወርድባት አለሁኝ ከነመኖሯ ማስታወሳት የማታቅ ግብፅ ለራሷ የአባይ ጉዳይ ሲባል ጎትታ እንደ ፈረስ ለማገልገል የተቀበለ ሰው ነው ሐሰን ሼክ መሐመድ። ያው የጎሳ ፖለቲካ አለ። እኛም ሀገር እንግዲህ ብዙ የፖለቲካ ብልሽታችንም ከጎሳ፣ ጎሳ natural ነው፣ ብሔር natural ነው፣ ቋንቋ natural ተፈጥሯዊ ነው። ያን ተጠቅሞ ግን ከዛ ከፍ ብሎ እንደ ሀገር እጅ ለእጅ ተያይዞ ከፍ ያለ ፖለቲካ በማራመድ በቀጠናው ይህን ያህል ህዝብ ይዘን፣ ይህን ያህል ሰፊ መሬት ይዘን፣ ይህን ያህል የተፈጥሮ ሀብት ይዘን ለምንድነው thousands of ኪሎ ሜትር ካለው የባህር ጠረፍ የተወሰነች 20 ኪሎ ሜትር እኮ በሊዝ ለ50 ዓመት ጠይቀን ነው ይህን ያህል የቅርብና የሩቅ ጠላቶቻችን የተቀናጀ ዘመቻ የሚያደርጉብን? በብሔር በጎሳ ፖለቲካ የሚያስቡ ኢትዮጵያውያን ደግሞ ኢትዮጵያ ውስጥ ስልጣን የያዘው የሆነ ጎሳ ነው ብለው ስለሚያስቡ ከባንዳነት በላይ ጎሰኝነት፣ ብሔርተኝነት አእምሮን ስለሚያውር ተመልሰው ከኢትዮጵያ ጠላቶች ጋር አብሮ ስለመስራት ያቀነቅናሉ። እንግዲህ አዙሪት ነው እና ከዚህ መውጣት መቻል አለብን። ዞሮ ዞሮ አንደኛው የሶማሊያ ፖለቲካ ፈተናው የጎሳ ነው እና ምርጫውን ለማስቆም የባህር ኃይል ወደ ኪስማዮ፣ የጁባላንድ ዋና ከተማ ነች። ኪስማዮ የጠረፍ ከተማ ነች፣ የወደብ ከተማ ነች። በጣም strategic importance ያላት ከተማ ነች። ወደዛ የባህር ኃይል ወታደር ይልካል ተብሎ ይጠበቃል። በተመሳሳይ እንግዲህ አህመድ ኢስላም መሐመድ ማዶቤም ከ2019 ጀምሮ ያደራጀው ከፍተኛ የሆነ Islamic militant force አለው፣ ተዋጊ ኃይል አለው፣ ሚሊሻ በሉት። ጁባላንድ ደግሞ የኬንያ ድጋፍ አለው። አህመድ ማዶቤ ከፍተኛ የሆነ የኬንያ ድጋፍ አለው። እከሌ ኡሁሩ ኬንያታ መጣ፣ ዊልያም ሩቶ ሄዶ somebody ቢመጣ ከኬንያ national interest አንጻር ጁባላንድን ይፈልጉታል። የሶማሊያን ፖለቲካ የሚቆጣጠሩበት litmus test ኣቸው ነው ጁባላንድ። ከፎርማጆ ጋር ሲጣሉት ፎርማጆ የኢትዮጵያ መንግስት ተለላኪ ሆነ፣ ከኢትዮጵያ ጋር አብሮ ሰርቷል ሲሉ ኬንያዎች በአህመድ ማዶቤ በኩል ነው አሲረው ሐሰን ሼክ መሐመድና ማዶቤ ሆነው በጋራ ላይ ሆነው እጅና ጓንቱ ነው ፎርማጆን ከስልጣን እንዲወርድ ያደረጉት በምርጫ 2022 ላይ። በተመሳሳይ አሁን አህመድ ኢስላም መሐመድ ማዶቤ ከሐሰን ሼክ መሐመድ ጋር ይህን ያህል ሲጣላ ሐሰን ሼክ መሐመድ በቀጥታ ሄዶ ምንድን ነው ያለው ለዊልያም ሩቶ? አስታርቁኝ ነው ያለው። So ሐሰን ሼክ መሐመድ በኬንያ መንግስት በኩል አልተፈለገም፣ አልተወደደም ሊሆን ይችላል። Some hidden might be there. Anyways አንደኛው ግጭታቸው ምርጫ በተመለከተ ነው። ይሄ እንግዲህ ምርጫ ዓለም አቀፍ universal suffrage የሚባል አለ። ልክ እኛ ሀገርም የሚተገበረው እድሜው ለምርጫ የደረሰ ሁሉ የህግ ገደብ የሌለበት በቀጥታ መሪዎቹን ተወካዮችን እንዲመርጥ የሚደረግ ነው። ይህ universal suffrage። ሁለተኛው indirect የሚባለው ነው። Of course እኛም ሀገር ላይ እኮ multi level ነው። Indirect አለ ብለን ልንወስድ እንችላለን እኮ። የኢትዮጵያ ሕዝብ በቀጥታ የፓርላማ ተወካዮችን ይመርጣል። የፓርላማ ተወካዮች ደግሞ በቀጥታ ሄደው ያው በፓርቲ ውስጥ ቀጥታ ወኪሎቹን ይመርጣሉ። ቀጥታ ወኪሎቹ ደግሞ ሄደው በ indirect vote system ጠቅላይ ሚኒስትሩን ይመርጣሉ። Anyways ኢትዮጵያ ውስጥ የሚተገበረው ብለን የምንወስደው universal suffrage or direct vote system ነው። ሐሰን ሼክ መሐመድ እሱን ማምጣት ይፈልጋል። አህመድ እስላም መሐመድ ማዶቤ ደግሞ የለም፣ አሁን ልንተገብረው የሚገባው የቀደመውን ምርጫ ነው። የሚመርጡን ህዝቡ በጎሳ ደረጃ ወኪሎቹን ይመርጣል። እነዚያ ወኪሎች ደግሞ ሂደው ከቀረቡ ተወዳዳሪዎች ውስጥ on behalf of the people ይመርጣሉ ማለት ነው። Indirect vote system ይባላል። Then የአህመድ ማዶቤ መከራከሪያ ምንድን ነው? ይህንን አስቀድሞ የነበረውን indirect vote system ወደ direct vote system የምናራዝም ከሆነ ራሱ ሀሰን ሼክ መሐመድን ጨምሮ የክልላዊ ፕሬዚዳንቶችን ጨምሮ የስልጣን ዘመናቸው ይራዘማል። የስልጣን ዘመናቸውን መራዘም ደግሞ የለበትም፣ ይህ ህገ መንግስታዊ ነው የሚል መከራከሪያ ይዞ ነው ያለው። ዞሮ ዞሮ እንግዲህ ኢትዮጵያን የነካ በረካ የለውም፣ እርባና ቢስ ነው የሚባለው ይሄ ነው። ይህ ሁሉ መከራ ሆኖ ይህ ሁሉ ችግር ሲገጥመው ከዚህ ሊያወጡት የሚችሉት ጎረቤቶቹ ናቸው። Either ኢትዮጵያ ነች ወይ ኬንያ፣ በተወሰነ ጅቡቲ ያለው ይሄ ነው። ነገር ግን ሀገሩን ለማፍረስ ቆርጦ የተነሳው ሀሰን ሼክ መሐመድ almost የጁባላንድ ተወካይ የሆኑ የፓርላማ አባላት ኪስማዩ ነው ያሉት። ፑንትላንድ semi autonomous ነኝ፣ ከፊል autonomous ነኝ፣ ከፊል ራስ ገዝ ነኝ፣ ከፌዴራል መንግስት ጋር ያለኝ ግንኙነት ይቋረጣል እያለ ነው። ጁባላንድ አቋርጫለሁ እያለ ነው። እንግዲህ የደቡብ ምዕራብ ሶማሊያ ነው የሚቀጥለው። የደቡብ ምዕራብ ሶማሊያ ደግሞ ከኢትዮጵያ ጋር ከፍተኛ የሆነ ግንኙነት ያለው፣ የኢትዮጵያ ሰራዊት የሚወጣው ላፍታ ግሪን ያለበት ማለት ነው። በነገራችን ላይ የደቡብ ምዕራብ ሶማሊያ እና የኢትዮጵያ ግንኙነት የበለጠ ተጠናክሮ እንዲቀጥል የጅግጅጋ ዩኒቨርሲቲ ከፍተኛ አስተዋጽኦ እያደረገ ነው ያለው። So anyways አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁ። ከጋት ሚዲያ ጋር አብሮ የሚሰራውን የቴምርን ማስታወቂያ እንከታተል። ነገ በተመሳሳይ ሰዓት በሌሎች ፕሮግራሞች ወደ እናንተ እመለሳለሁ። አመሰግናለሁ። Thank you።
የምስራች! በ4.8 ሚሊዮን ብር የቤት ባለቤት መሆን ይፈልጋሉ? ቴምር ሪል ስቴት ላለፉት 10 ዓመታት በኮንስትራክሽን ብዙ ልምድ ያካበተ ተቋም ሲሆን ወደ ሰባት የሚሆኑ ሳይቶችን ሰርቶ ማስረከቡ አይዘነጋም። አሁን ደግሞ በአዲሷ ፒያሳ ሊሴ ትምህርት ቤት ጀርባ አዲስ ፕሮጀክት ይዘንሎት ስንቀርብ በታላቅ ደስታ ነው። ለመኖሪያ ብሎም ለኢንቨስትመንት ቢፈልጉ እጅግ የሚያተርፉበት ፕሮጀክት ነው። ከባለ አንድ እስከ ሶስት መኝታ ቤቶች በተለያዩ የካሬ አማራጮች ያለን ሲሆን 10% ቅድሚያ ክፍያ ብቻ በመክፈል ቀሪውን እስከ 3 ዓመት በ18 ዙር ቀስ እያሉ የሚከፍሉበት አጋጣሚ የተመቻቸለት ነው። ምን ይሄ ብቻ! በፒያሳ አድዋ 00 ፊት ለፊት የንግድ ሱቆችን ከ3.9 ሚሊዮን ጠቅላላ ክፍያ ጀምሮ እየሸጥን እንገኛለን። እንዳያመልጦት። ቴምር ሪል ስቴት።